ቦራ ከቱክቼ ጋር በመጣመር አዳን ለማስቀናት እየሞከረ ነው ያለው። አዳ ከድርጅቱ እንድትባረር ቢያደርግም እሷ ግን በአንድም ቢሆን በሌላ መንገድ የራሱን አባት በመጠቀም ወደ ድርጅቱ ለመመለስ ችላለች። ድሮ ከምትሰራው በጣም ወረድ ያለ ስራ ሲሰጣትም እልህ ውስጥ ስለነበረች እሺ ብላ ነበር የተቀበለችው። አሁንም ቢሆን ቦራ ግን ብሶበታል። ቱክቼን በመጠቀም አዳን በብዙ ሊያስቀናት ይሞክራል። ሩዝ ጋርም ቢሆን በበኩሉ ከአዳ ጋር ለመቀራረብ ጥሩን አጋጣሚ ይፈልጋል። አዳ ግን እምቢ እያለችው ነው። አዳ በውጥረት ውስጥ ሆና የራሷን ጽሑፍ እየጻፈች ነበረ። አሁን ነርች ከእናት ጋር አስተዋውቀኝ ብላው እምቢ ሲላት ስልክ ጠይቀዋለች። በአዳ ትዕዛዝ መሰረት ሮዝ ጋር fake ቁጥር ወደ ነርጅ ልከው ነበረ። አሁን ነርጅ ስልኩ ሲደርሳት መደወል ጀመረች። ሌላ ነበር ብሎ ስሟን የነገረኝ፣ ቆይ እስኪ ልደውል እያለች በተደጋጋሚ ስትደውል ስልኩ ግን አይሰራም። በድንገት አስላን መጣ። የኔ ውድ ከማን ጋር ነው የምታወሪው እያላት አጠገቡ የነበረውን ምግብ ይበላል። አስላን ተው አትብላ፣ ለእንግዶች ነው እያለች ትናገራለች። ምን ባክሽ እንደዚህ እያጣፈጥሽ ምግብ እየሰራሽ መቆጣጠር ከብዶኝ እኮ ነው ጣዕሙን እያላት አንስቶ መብላት ጀመረ። በዚህ አጋጣሚ ታውቃለህ የሩዝጋርን እናት ለመታወቅ እየሞከርኩኝ ነው፣ ግን እየሆነልኝ አይደለም፣ ስልኩ አይሰራም፣ ምንድን ነው ችግሩ እያለች ስትጠይቀው ነበረ። ቆይ ግን አዳ እኮ ከሩዝ ጋር መሆን እኮ አትፈልግም፣ ይሄ እኮ ግልጽ ነው የኔ ውድ፣ አልተረዳሻትም እንዴ ልጅቷን እያላን ነበረ። አስላን ምን እያልክን ያለው? ይኸውልህ በኋላ ታመሰግነኛለች፣ ምንም ችግር የለም። ዋናው ቁም ነገር ከአሁኑ አንድ ላይ መሆናቸው ነው። ሁለቱም እኮ መዋደድ ላይ ይጠበቅባቸው ይችላል። አንደኛው አንዱን ከወደደ እንዲሁም ፍቅሩን ካከበረ በሰላምና በፍቅር መኖር ይችላሉ ብላ ተናገረች። አስላን ይህ ንግግር ትንሽም ቢሆን ቅር እያሰኘው ነበረ። አልገባኝም እያለ ይመለከታታል። ነርጅ ሀሳቧን አልቀየረችም። በዚህ አጋጣሚ አዳ ቀስ በቀስ የኔን ሀሳብ ትረዳለች። ሩዝጋር ይውደዳት እንጂ እሷ ባትወደው ምንም ችግር የለም የሚል ሀሳቧን አቀረበች። ቆይ ቆይ አሁን አንቺ እያልሻለሽው ከኔ ጋር አንድ ላይ የሆንሽው ቆይ እኔ ስለምወድሽ ብቻ ነው አንቺ አትወጂኝም ማለት ነው ብሎ ተመለከታት። ይሄ ለትዳር በቂ እንደሆነ ጭምር ጠየቃት። እንደዛ ለማለት ፈልጌ አይደለም ስትለው በጣም እንዳዘነ ነግሯት ትቷት ከቤት እየወጣ ነበረ። ወይኔ ምንድን ነው የተናገርኩት እያለች ነርጭ ራሷን ትወቅሳለች። አዳ አሁንም ቢሆን ባላት ሽርፍራፊ ደቂቃዎች ተደብቃ በስልኳ ጽሑፍ ትጽፋለች። እንደ ድሮዋ ተመችቷት ኮምፒውተር ላይ የምትጽፍበትን እድል አላገኘችም። አሁን ተደብቃ እየጻፈች በድንገት ቱክቼና ቦራ አንድ ላይ እየመጡ አየቻቸው። ተደብቃ መከታተል ጀመረች። ቱክቼ ገና ልክ አዳን ስታያት እንዲሁ ከቦራ ጋር በመቀራረብ እሷን ለማስቀናት ሞከረች። እኔ ምልሽ ዛሬ አንድ ላይ አንወጣም እንዴ እያላት እየጠየቃት ሁለቱም ባጠገቧ አለፉ። ሁለቱም ተገናኝተው እራት ምሽት ላይ እንደሚበሉ እያወሩ ጭምር ተነጋግረው ባጠገቧ ሲያልፉ አዳ ስትበሳጭ ነበረ። አዳ ጽሑፏን ጽፋ ጨርሳለች፣ ግን ኢንተርኔት ላይ እንዴት እንደምትጭነው አታውቅም። ቦራ ያለሱ ፍቃድ ምንም ነገር መደረግ አይችልም። በዚህ አጋጣሚ ፔሪን አገኘቻት። ስታገኛት እርጂኝ ብላ እየጠየቀቻት ነበረ። በቀጥታ እንዲህ ብላ ስትጠይቃት ፔሪ ግን ከአቅሟ በላይ እንደሆነ ነገረቻት። አዳ እየለመነቻት ነው። ፔሪ ሀሳቧን ተቀበለች። ቀጥታ ወደዚህ ወደሚመለከተው ሰው እየሄደች ነበረ። ሳርፕ ወደሚባለው ሰው ከጠጋች በኋላ ለምን እንደመጣች አልገባውም። ደስ ብሏት በሙቀት እያናገራት ነበረ። አጠገቡ ተቀምጣ ብዙ ጊዜ አብረው እንደሚያሳልፉ እየነገረችው እሱም በጣም ተደሰተ። ይህንን ጽሁፍ ኢንተርኔት ላይ ልቀቀው ስትለው ነበረ። የአዳ ጽሁፍ ነው ልቀቀው ስትለው ግን እኮ ቦራ ኢሜይል አላረገልኝም፣ ቦራ ቢልክልኝ ኖሮ ያው እለቀው ነበረ፣ ግን ከቦራ ትእዛዝ እንደሆነ በምን አውቃለሁ ሲል ነበረ። ያው እንግዲህ በአሁን ሰዓት ቦራ ረዳት የለውም፣ ደግሞ የምቀርበው ጸሐፊው እኔ ብቻ ነኝ። ስለዚህ አትፍራ፣ ምንም የሚፈጠር ነገር የለም በማለት ቀስ በቀስ ልታሳምነው ነው። ሳይታሰብ ሌላ ወሬ ውስጥ ገቡ። አዳ ደውላ አፍጥኚው እያለቻት ነው። ፔሬል እንደምንም ብላ አሳመነችው። እሱም ጽሁፉን ጽፎ ሊለቀው ተስማማ። አዳ እየቦረቀች ነው። ጽሁፉ ከተለቀቀ ከደቂቃዎች በኋላ የአዳ ጽሁፍ በጣም ብዙ ሺህ ሰዎች እያነበቡትና እየተመለከቱት ነው። በዚህ አጋጣሚ ሰራተኞቹ በደስታ መቦረቅ ጀመሩ። አንደኛው ጽሁፍ በጣም ብዙ ሺህ ሰው እያየው ነው ይባባላሉ። ቦራ ድርጅቴ ውስጥ ምን ተፈጠረ ብሎ በሩን ከፍቶ ወጣ። ሲወጣ አሁንም ቢሆን ሁሉም እየተደሳሰተ ነው ያለው። ምንድን ነው ነገሩ እያለ ወደ እነሱ እየቀረበ ነበረ። እነሱ ለማስረዳት ፈሩ። በዚህ አጋጣሚ ቱቼ እየመጣች ነው። ቦራ ምንድን ነው እየተካሄደ ያለው ነገር ብላ እየቀረበች ነው። የአዳ ጽሁፍ ባልጠበቁት መንገድ ኢንተርኔት ተለቀዋል። በጣም ብዙ ሺህ ሰው እያየው እንደሆነ ቦራ ተመለከተ። ጽሁፉን እዛው ቆሞ እያነበበው ነበረ።
ቦራ እንደዚህ ተመስጦ ሲያነበው ሮዝ ጋር አጠገባቸው እየመጣ ነው። አዳም እየመጣች ነው። አሁንም ቢሆን ቱቼ ምንድነው ነገሩ እያለች ስትጠይቅ ነበረ። ሳርፕ ተጠያቂ እየተደረገ ነው ያለው። ቦራ እሱ ላይ እየጮኸበት ነው። ሳርፐር መልሶ ደግሞ ፔሪን አትልቀቀው ያለችኝ ብሎ በእሱ አሳበበ። ቦራ ፔሪን ይመለከታል። እሷ ላይ ሲያፈጥበት አዳ መጣች። እነሱ ምንም አላደረጉም፣ እኔ ነበርኩኝ እንዲለቀቅ ያደረግኩት በማለት ወደ እነሱ እየቀረበች ነበረ። አረል ዋሽተሽ፣ እኔ ፍቃድ ሰጥቼሻለሁ፣ እኔ እንዲለቀቅ አዝዣለሁ ብሎ ይጠይቃል። ባትፈቅድስ ግን እኮ መወዳደር ነበረብን በማለት ተናገረች። ጽሁፉን ቶሎ ብላችሁ አጥፉት። እዚህ ድርጅት ውስጥ ያለ እኔ ፍቃድ ምንም ነገር መሆን አይችልም። ምንም ነገር መካሄድ አይችልም። ያልተመቻችሁ ካላችሁ ለቃችሁ መውጣት ትችላላችሁ በማለት ፔሪና ሳርፕ ዋጋቸውን እንደሚከፍሉ ማስጠንቀቅ ጀመረም። አዳ አሁንም ቢሆን እንደገና እየተሸነፈች ነው። ቱቼ ትስቃለች። ቦራ አዳ ላይ የጮኸባት ነው። ዞር በይልኝ ከፊቴ፣ አንቺ መጽሐፍ ስራሽ አይደለም፣ የአንቺ ስራ ወረቀት ማመላለስ ነው ብሏት ሄደ። ሁሉም ወደ የስራቸው ተመለሱ። አዳ ብቻዋን ቀረች። አዳውንም አልበረደላትም። ቀጥ ብላ ወደ ቢሮ እየገባች ነው። አንቺ ከቢሮ ውጪ ስነ ስርዓት የለሽም እንዴ እያለ ይቆጣታል። ፍትህ ሳላገኝ ከቢሮ አልወጣም። ምን ለማድረግ እየሞከርክ ነው ያለው? ቃል ገብተህልኝ ነበረ። ቆይ አንተ ፍትህ ተጓደለ ምናምን ስትል አልነበር እንዴ? እኔ እኮ ትወዳደሪያለሽ ምናምን ብላኝ ነበረ። ለዛ ነው ስጽፍ የነበረው። የጻፍኩት ደግሞ በትርፍ ጊዜ ነው፣ ባለኝ ሽርፍራፊ ደቂቃዎች ነበረ። ይኸውልህ ለፍቼማ ልፋቴን መና አታስቀረውም። ለምንድነው ጽሁፉ እንዲጠፋ ያደረግከው? ድርጅቱ እኮ በጣም ብዙ ሪከርድ እያስመዘገበ ነው ስትል ነበረ። ቢያስመዘግብ ባያስመዘግብ አሁን እኮ ጽሁፉ እንዲጠፋ አድርጌያለሁ። ምንም የምታመጪው ነገር የለም። በባዶ ብዙ ባትለፊ በጣም ደስ ይለኛል። አሁን ከቢሮ ውጪ እያላን ነበረ። አዳ መፍትሄ እስከማገኝ አልወጣም እያለች ነው። ፈራት በድንገት ደወለ። ወደ ቦራ ደውሎ ጽሁፉን በተመለከተ የአዳን እንዳነበቡትና አዳ እንድትመረጥ እንደሚፈልጉ ነገረው። አቶ ፈራት እያቀለድክ ነው እንዴ? ይሄ ሊሆን አይችልም። ገብቶኛል ገብቶኛል፣ ግን ደግሞ የአዳ ጽሁፍ አሁን ጠፍቷላ። ገብቶኛል ገብቶኛል፣ ምንም መፍጠር የምንችለው ነገር የለም፣ የማይሆን የማይሆን ነገር ነው በማለት ስልኩን ዘጋው። ፈራት ነው አይደል የደወለው? ጽሁፌን ወደውታል አይደለ? እኔ እንደሆነ ነው የሚፈልጉት በማለት ጠየቀችው። ነበር ግን ደግሞ አይሆንም ብዬዋለሁ እኔ ጽሁፍሽም ጠፍቷል፣ እስኪ ምን እንደምትሆኝ ያለው እያለ ነው። ቦራ ምን እያረክን ያለው ግን ምንድን ነው የምትሰራው ስትለው ነበር። ግን የሚባል ነገር የለም የዋጋሽን የሰጠውሽ እያላት በድንገት ቱክቼ መጣች። ከመጣች በኋላ ቆይ ምንድን ነው እዚህ የምታደርጊው አንቺ እስካሁን ድረስ ለምንድን ነው የቆምሽው ፊት ለፊቴ እያለ ቦራ አዳ ላይ መጮህ ጀመረ። አዎ ለምንድን ነው ፊት ለፊቴ የቆምሽው? ምክንያቱም ህፍረተ ቢስ ስለሆንሽ ነው ማፈሪያ ስትላን ነበረ። ቦራ ቀና ብሎ ቱክቼን አያት። አዳ ለማልቀስ ምንም አልቀራትም። እምባ እየተናነቃት ነበር ቦራን ስታየው የነበረው። በዚህ አጋጣሚ ከአዳ ጋር ምንም አይነት ግንኙነት እንደሌለው ማስረዳት ጀመረ። እንደውም ከቱክቼ ጋር የነበረውን ነገር ማስተካከል እንደሚፈልግ በግልጽ እየተናገረ ነበረ። ያው አንቺ ውሸቶችሽ በለጡ፣ የአንቺ ውሸቶች እኔ ልቋቋማቸው ከምችላቸው በላይ ናቸው። ስለዚህ እስካሁን ድረስ ከጎኔ አብራኝ በብዙ ነገር ልታግዘኝ ስትረዳኝ ለቆየችው ሴት ደግሞ እድል ልሰጣት እፈልጋለሁ። እስካሁን ድረስ ሳሳዝናት ነበረ። ከዚህ በኋላ ግን ይሄ ይቆማል እያለ ከተቀመጠበት ተነሳ። ቱቼን በአዳ ሊተካት እንደሚፈልግ በግልጽ ተናገረ። ወደ ቱቼ ከተጠጋ በኋላ ያው እንግዲህ ዛሬ አብረን ሁለታችንም እንድንበላ እፈልጋለሁ እያላን ነበረም። ቱቼ ልብስ ልቀይርና ልምጣ እያለች ነው። ችግር የለም አያስፈልግም፣ እንደዚሁ ቆንጆ ነሽ እያላት መናገር ጀመረ። በዚህ አጋጣሚ አዳም ፊት ለፊታቸው ቆማ የሚፈጠረውን ነገር ስታዩ ለማመን እየከበዳን ነበረም። አዳ ከቢሮ ልትወጣ ነው። ነገር ግን አዳ ሾፌራቸው እንድትሆን ቦራ እየጠየቃት ነው። ቦራ የሁለቱ ጥንዶች ሾፌር እንድትሆን ለማታው የራት ዝግጅት ሲጠይቃት አዳ አሁንም እምባ እየተናነቃት እሺ አለች። ሀሳቡን ተቀበለች። ችግር የለም ለሁለታችሁም የመኪና በር እንድከፍትላችሁ ሳትፈልጉም ብላ ጠየቀች። ችግር የለም ለእኔ ለእሷ ግን ትከፍችላታለሽ ሲላት ቱቼ በአንድ ጊዜ ላይ ተሰቀለች። አዳ ወደ ታች እየተፈጠፈጠች ነበረ። ምንም ሳትላቸው በሩን ከፍታ ወጣች። በር ጋር ቆማ ማሰብ ጀመረች። ቦራ እኔማ በፍጹም አልላቀቅም፣ በፍጹም እኔ እናንተም አንላቀቅም እንዲሁ በዋዛ ብላ ትታው እየሄደች ነበረ። ቱቼ የቦራ ቢሮ ውስጥ ቆማ ቀርታለች። የሆነው ነገር በሙሉ በፍጥነት ነው የሆነባት። ከሰዓታቶች በኋላ ቦራ እንዲሁም ቱክቼ እራት ሊበሉ ቀጥታ መኪና ውስጥ ገብተዋል። አዳ መኪናውን እያሽከረከረች ነበረ። ቱክቼ በዚህ አጋጣሚ የት ወስዶ እራት እንደሚያበላት እየጠየቀችው ነው። በጣም በጣም ቆንጆ ቦታ፣ በጣም ምርጥ ቦታ ነው የምወስድሽ ሲላል ነበረ።
ግን አልገባኝም ለምን እንደዚህ ልብስ እንኳን እንዳልቀየር እንዳረከኝ ትለዋለች። በቂ ነው ይሄ በቂ ነው እያላት አሁንም ጉዞ ሲቀጥሉ ነበረ። ያው አዳ ከዚህ በፊት የሹፍርና ስራ ሰርታ ላይሆን ይችላል፣ ወደፊት ግን ትለምደዋለች። አሁን እንደሆነ እዛ ድርጅት ውስጥ ወረቀት አመላላሽ ናት። እዛ ድርጅት ውስጥ ለመቆየት ስሪ የምትባለውን ነገር በሙሉ ትሰራለች እያለ ሲቀልድባት ነበረ። ከዛ ወደ ቱቼ የቀረበ እጇን እየያዘ አዳ የመኪናውን ፍሬን በጣም እየረገጠች መኪናውን እንዲቆም ስታደርግ ነበረ። መኪናው በኃይለኛው ሲቆም አዳ ምን እያረግሽ ነው ያለሽው ብላ ቱቼ ትጮኻለች። ቦራም እንደዛው ውይ መኪና ውስጥ እኮ የሆነ ውሻ ነገር ገብቶብኝ ነው እሱ ላለመግጨት ብዬ ነው ትላለች ይቅርታ እየጠየቀች። አሁንም መኪናውን አስነስታ ስትሄድ ጥንዶቹ ሊቀራረቡ እንደሆነ ሲመስላት መኪናውን በኃይል እያቆመችው ነው። ከደቂቃዎች በኋላ እነሱም እየተነጫነጩ እሷም መኪናውን እያቆመች እያስቸገረች እራት የሚበሉበት ቦታ ደረሱ። ቦራ ቱክቼን እራት እንብላ ብሎ ያመጣት ከባህር ዳርቻ ነበረ። እዚህ ቦታ ላይ ከዚህ ቀደም አዳ እንዲሁም ቦራ መጥተው ነበረ። ከመኪና እየወረዱ አዳ ለቱክቼ በር ከፈተችላት። አሁንም ቢሆን ቱክቼ ከባድ የሆነ ኩራት እያሳየቻት ከመኪና ወጥታ ቀጥታ ከቦራ ጋር እየተጠጉ ነበረ። ቆይ ቆይ ምንድን ነው እራት አበላሻለሁ ብለህ ያመጣኸኝ እዚህ ነው እንዴ? እኔ እኮ normal የሆነ ቦታ ትወስደኛለህ ብዬ ነበረ በማለት ተናገረች። ማለት ይሄ ጤነኛ ቦታ አይደለም፣ ምን ለማለት ፈልገሽ ነው እያለ ይመለከታታል። አይሽ በቃ እሺ እያለች እሷ ማቅመማት ጀመረች። በዚህ አጋጣሚ ቦራ ምግብ የሚሰራውን ሰው ጠራው። ለሁለቱም ሸዋርማ እንዲያመጣላቸው እየጠየቀ ነበረ። ነገር ግን ቱቼ ነገሮችን ከአሁኑ መላመድ እየከበደ ነው፣ ለእኔ የሆነች አነስ ያለች ነገር ምናምን አምጣልኝ ብላ ተናገረች። ለመብላት ብዙም ፍላጎት የላትም። ቦራ እየገረመው ምግብ የሚሰራውን ሰው ትዕዛዙን ተቀብሎ ሄደ። ለሁለቱም normal ሸዋርማ ሊያመጣላቸው ነው። በዚህ አጋጣሚ ምግብ የሚያዘጋጀው ሰው እቺ እህታችን ግራ ገብቷታል። ከዚህ ቀደም አብራ የመጣችው ሴት በጣም ጎበዝና ተግባቢ ነበረች ሲለው ነበረ። አሁን ቱቼ ሲገባት አዳ ከዚህ በፊት አብራው ከቦራ ጋር መታ ነበረ። ቆይ ቆይ ከዚህ በፊት አዳ ካንተ ጋር እዚህ መታ ነበር እንዴ በማለት ጠየቀችው። ቦራ ተከዘ፣ በሀሳብ ተዋጠ። ከአዳ ጋር እዚህ የመጣ ጊዜ እንዴት ከአዳ ጋር ምርጥ ጊዜ እንዳሳለፈ ያስታውሳል። ይህም ምግብ የሚያዘጋጀው ሰው በብዙ ትዕዛዝ busy ሆኖ ቦራ አብሮት ሲያግዘው ነበረ። አሁን ቱቼ ቦራ ቦራ ንቃ እንጂ በጣም እኮ በሀሳብ ተዋጥክ ብላ ስትቀሰቅሰው ነበረ። አዎ አዎ ባክሽ እያላት ጭንቅላቱን መነቅነቅ ጀመረ። ነገር ግን አዳ ስጋት ውስጥ ሆና ነበረ በርቀት መኪናውን ተደግፋ ስታያቸው የነበረው። ምግብ የሚያዘጋጀው ሰው አሁንም busy ሆነ፣ በጣም ብዙ ትዕዛዝ አለበት። አዳ ልርዳ ብላው ወደ እሱ ትጠጋለች። ስለዚህ ለቦራና ለቱክቼ እንድታዘጋጅላቸው ጠየቃት። ቀጥታ ወደ እሱ ተጠግታ ነገሮችን እያዘጋጀች ሚጥሚጣው ታያት። የቱቼ ሳንዱች ውስጥ ሚጥሚጣ በደንብ ከጨመረች በኋላ ወደ ሁለቱ ይዛ እየተጠጋች ነበረ። ሁለቱም ይህ ሳንዱች ሲቀርብላቸው ቱቼ በሹካና አሁንም በመቁረጫ ካልበላውኝ ስትል ነበረ። ቦራ እየተገመጠ ነው በእጅ የሚበላው ይላታል። ቱቼ እንደዚህ ያለመደችም። ስለዚህ ከውስጥ በሹካ ለመብላት እየሞከረች ነው። አዳ የሚጠጣ ነገር ለማምጣት ዞር አለች። ቱቼ ሚጥሚጣውን እየበላች ምላሷ ተቃጠለ። አዳ ቶሎ ብላ የሚጠጣ እየሰጠቻት ነው። ቦራ ረበሽን ሂጂ እያላን ነበረም። አሁን ቱቼ ሮዝ ጋር እየደወለላት ነው። ምላሷ እየተቃጠለ ራሷን ለማረጋጋት እየሞከረች ሮዝ ጋር እየደወለላት እንደሆነ ስታይ ስልኳን ገለበጠችው። በዚህ አጋጣሚ ምን ነው በሰላም ነው እያለ ይጠይቃታል። ምን እባክህ ሮዝ ጋር እኮ አሁንም እየጨቀጨቀኝ ነው ያለው፣ ሁለታችን ተለያይተናል፣ ግን አሁንም ቢሆን ምንም ሊተወኝ አልቻለም ስትል ነበረም። ቆይ ግን አሁንም ትወጂዋለሽ አንቺ ብሎ እየጠየቃት ነው። ቱቼ እንደማትወደው በግልጽ ተናገረች። አሁን ከቦራ ጋር ብዙ መቆየት አልቻሉም። ቦራ እንሂድ እያለ ነው። ነገር ግን አዳ ወደ እነሱ እየቀረበች አሁኑኑም ታክሲ ተጠርቶላት እንድትሄድ እያደረገ ነበረ። እዚህ ምንም አትሰሪም እያላት አሁንም ቢሆን አዳ እንድትሸነፍ ብዙ ነገሮችን ሲናገር ነበረ። አዳ ግን ተስፋ አልቆረጠችም። እኔ ሸኛቸዋለሁ እያለች ብትናገርም ነገር ግን እሱ አይሆንም ብሎ ታክሲ ውስጥ እንድትገባ ያደርጋል። ቦራ ከአዳ ጋር አሁንም ያልቋጨ ጉዳይ እንዳለ ቱቼ ተረድታለች። አብረው ወደ ቤት እየተመለሱና እየሸኛት አዳ እያለቀሰች ወደ ቤት ስትመለስ እሱ ግን ተኮስታትሮ ምንም ነገር እያወራት አልነበረም። ቱቼ አንደበቷ እንደተዘጋ ቤት ደረሰች። አዳም ብትሆን እያለቀሰች ቤት ደርሳለች። ወደ ውስጥ ገብታ እንቅልፏን እየተኛች ነው። ሁሉም እንቅልፋቸውን ተኝተው ነበረ። ቦራም ቢሆን ቤት እንደደረሰ አሊ ቁጭ ብሎ እየጠጣ ሲጠብቀው ነበረ። ወንድሜ ና እስኪ እኔ እናንተ ዛሬ እስኪ ቁጭ ብለን ብዙ የምንጫወተው ነገር አለ ሲለው ነበረ።
ቦራ በአዳ ጉዳይ ተስፋ እንደቆረጠ ግልጽ ነው እየነገረው ነው። ውሸቷ በዛ። ውሸቷ በጣም ከባድ ነው። ሳስበው ሳስበው እኔና እሷ መንገዶቻችን የተለያዩ ሁለት ሰዎች ነን። እንጣምር ብንል እንኳን በጣም የሚከብደን ይመስለኛል። እኔን በተለይ በጣም ነው የሚጎዳኝ እያለ ሲያወራው ነበረ። ነገር ግን የአዳና የሮዝ ጋር የፍቺ ቀን ዛሬ ነበረ። ሁለቱም ቀጥታ ወደ ፍርድ ቤት ሄደው ተገናኝተው ፍቺውን ያለምንም ችግር ፈጽመው ካሁን በኋላ ሮዝ ጋርና አዳ በወረቀትም በምንም የሚያገናኛቸው ነገር የለም። አዳ ያላገባች ሴት መሆኗን የሚያሳያትን የማረጋገጫ ወረቀት ይዛለች። ሁለቱም ድርጅቱ በር ድረስ ደረሱ። ይኸውልሽ ይህንን ትዳር ለመፍታት የወሰንኩት እኔ ከዚህ በኋላ ጤናማ የሆነ ግንኙነት እንዲኖረን አስቤ ነው። ከዚህ በኋላ በጭቅጭቅና በንትርክ የተሞላ ነገር እንዲኖረን አልፈልግም። አዳኔ በጣም እኮ ነው ማፈቅርሽ እያላን ነው። እሷ ፈገግ ብላ አየችው። አታፈቅረኝም፣ ተው ራስን አሸውድ። ይሄ ፍቅር አይደለም። ይኸውልህ ነገሮች በጣም ከባድ ነበሩ አውቃለሁ። ግን ደግሞ ነገሮች ያለ ምክንያት በፍጹም ሊሆኑ አይችሉም። ሁሉም ነገር በምክንያት ነው የሚሆነው ትለዋለች። እውነትሽን እኮ ነው። አሁን አንቺ ቦራን ያገኘሽው በእኔ ምክንያት ነው። እኔም ብለሽ እዚህ ድርጅት ስትመጪ ነበረ እሱን ያገኘሽው ይላታል። እሷም ትስቃለች። የሚገርም ነው እያለች ስትታዘበው ነበረ። ታውቂያለሽ በቃ እስካሁን ድረስ ያደረግኩት ነገር በጣም ጸጽቶኛል። ምናልባት ያስከፋውሽ ልብሽን የሰበረው ነገር ካለ በጣም ይቅርታ ለመጠየቅ እፈልጋለሁ። በሙሉ ልቤ ደስተኛ እንድትሆኝ ብቻ ነው የምፈልገው። አንቺን ደስተኛ ሊያደርጉሽ በሚችሉሽ ነገሮች በሙሉ ከጎንሽ ሆኜ አግዝሻለሁ። ይህን እንዳትጠራጠሪ እያላን ነበረ። እሷም እንዴት ሮዝ ጋር በአንድ ጊዜ እንደዚህ ሆነ እያለች ገርሟት ስትታዘበው ነበረ። ሁለቱም በዚሁ በሰላም ተጨባብጠው እየተለያዩ ነበረ። ወደ ውስጥ እንደገባች አዳ ማረጋገጫ ወረቀቷን ይዛለች። ለሰሊን ስታሳያን ነበረ። ሴቶቹ ድርጅቱን በጨዋታ ቀለጡት። ሰሊን በመጨረሻም ጓደኜ ነፃ ሆንሽ ብላ ስታቅፋት ነበረ። አሁን ቦራ ሮዝጋርን እያስጠራው ነው። ሮዝጋር አርፍዶ ነው የመጣው። ቦራ ቢሮ አስጠራው። ከገባ በኋላ ወደ ቢሮ አለቃ ቪዲዮቹን እንድልክልህ ከፈለክ እልክልሃለሁ እያለው ነበረ። ተቀመጥ ተቀመጥ እያለው እንዲቀመጥ አደረገው። እኔ ምልህ ሮዝጋር፣ ያው እንግዲህ ሁለታችንም ወጣቶች ነን፣ በግልጽ ነው ላወራ የምፈልገው። እንዴ ነው ለቱቼ ስሜት አለህ እንዴ እያለ ቱቼን አሁንም ቢሆን እንደሚወዳትና እንደማይወዳት ጠየቀው። አለቃ እንግዲህ ከጠየከኝ አይቀር እኔም በግልጽ ነው ምነግርህ፣ ማለት እኔ ለእሷ ያለኝ ስሜት ተሸርሽሮ ተሸርሽሮ አልቋል በቃ እያለው ነበረ። ሮዝጋር እንዲህ እያለ እየመለሰለት ብዙ ተመስጦ አሰበ። ቱቼ የውን ነገር እንደነገረችው እርግጠኛ ነው። ከዛ ወደ ውጭ ወጣ። ከቢሮ ገና እንደወጣ ቱቼ ደሞን ጨዋታ ጀመርሽ እያለ ወደ ቢሮ እያመራ ነበረ። ቤልማ ከቱቼ ተደውሎላት ትላንትና ስለነበረው ሁሉንም ነገር እያስረዳቻት ነው። ባይገርምሽ ቦራ እራት እንብላ ብሎ ወሰደኝ። አዳ ብታያት አይኗ በአንድ ጊዜ ቀላ፣ ልታለቅስ ምንም አልቀራትም እያለች ስታስረዳት ቤልማ እንኳን ደስ አለሽ፣ በደንብ ተቀራረቡ፣ እንደውም ዛሬ እኛ ቤት ውስጥ እራት እንድትበሉ አመቻቻለሁ ብላ ቃል ገባች። ቤልማ በጣም ደስተኛ ሆና እቅዷ ሁሉ ተሳክቶ በድንገት ዛፈር ሲመጣ በመጨረሻም ቦራ ሀሳቡን እንደቀየረና ከቱክቼ ጋር ለመጣመር እንደሚፈልግ ነገረችው። እንደውም በዛሬው ዕለት ምሽት ላይ ቱቼ መታ አንድ ላይ እንደ ቤተሰብ እራት እንደሚበሉ ነግራው በደስታ ትታው ሄደች። ዛፈር ግን የሆነ ነገር ታውቆታል። ስለዚህ የቤልማ ንግግር እያስደነግጠው አልነበረም። ውድ ተመልካቾች የዛሬው እጣ ፋንታ ድራማ የተከታተላችሁትን ይመስላል። እጣ ፋንታ ሊጠናቀቅ ከዚህ በኋላ አንድ ክፍል ብቻ ነው የሚቀረው። የመጨረሻውን ክፍል 58 እጣ ፋንታን ድራማ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በቀጣይ ቀን ይዞ የሚመጣ ይሆናል። በእጣ ፋንታ በመጨረሻው ክፍል እርግጠኛ ነኝ በጣም ብዙ መልሶችንና አጓጊ ትዕይንቶችን የምንጠብቅ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ እመኛለሁ።